ፍቅር ይመጣል ብዬ አስባለሁ። ብልጽግና ፓርቲውን ሌላ ሃይማኖት፣ ዘር ምናምን አይለይም። ስለዚህ ከበፊቱ ይልቅ አሁን አብሮ መስራት፣ አብሮ መፈቃቀር፣ አብሮ መስራት ያው እግዚአብሔር የሰጠው ልጅ ስለሆነ ከጎኑ ቆመን አብረን መስራት ዝግጁ ነን። ከዚህ የበለጠ ፍቅር ያሳያል ብዬ እገምታለሁ እንደኔ እንደኔ።
አብይ ማለት ለኛ ምን ብዬ ልንገርክ፣ ዳግም ኢትዮጵያ ዳግም ተወለደች ነው እኔ የምለው። በሱ መምጣት ዳግም ተወለደች ነው የምለው። ሀገራችንን ከገደል ነው ያተረፋት፣ ከገደል አፋፍ ነው ያተረፋት። ብዙ የለውጥ ስራ ሰርቶልናል። ስለዚህ አብይን እኔ ከምንም በላይ በጣም እንደምወደውና እና ህዝባችንም ወጣቶች ላይ ጭንቅላታችን ላይ ጥሩ ነገር ስለቀረጸ በጣም ደስተኛዎች ነን።
ዛሬ ለጠቅላይ ሚኒስትራችን ዶክተር አብይ የድጋፍ ሰልፍ ለማካሄድ ነው። ያው ጠቅላይ ሚኒስትራችን ዶክተር አብይ ከመጡ ወዲህ እና ያሉትን ለውጦች፣ በእሳቸው የመጡትን ለውጦች ለመደገፍና ከዚህም በኋላ ከብልጽግና ፓርቲ ጋር አብረን በቀጣይነት ለመጓዝ ለዚህ ለመደገፍ ነው የመጣሁት።
የመደመር እሳቤን መሰረት አድርገን ተደምረን የኢትዮጵያ ብሔር ብሔረሰቦች መብታቸው ተጠብቆ፣ ነጻነታቸው ተጠብቆ፣ አንድነታቸው ተጠብቆ ሀገራዊ አንድነትን ብናጠናክር ሀገራችንን ከፍታ ላይ ማማ ላይ ለማውጣት ምቹ ሁኔታን ይፈጥራል ብዬ አምናለሁ።
እርቅን ለሰላምን ስላወረደ ብቻ እግዚአብሔር ይመስገን። አብይን ክፉ አይንካው።
በቃ በነጻነት እንዲህ አብይን ለመደገፍ በመውጣታችን በጣም ደስ ብሎናል። ነጻነት አልነበረም። አሁን ግን እግዚአብሔር ይመስገን ይሄን ነጻነት ያመጣውን እግዚአብሔርን እናመሰግናለን። በጣም ደስ ብሎናል። በዚህ በነጻነት መተን ከሁሉም ጋር ከብሔር ብሔረሰቦች ጋር እኩል ሰላማዊ ሰልፍ ስለወጣን በጣም ነው ደስ ያለን።
አሁን ያሉት ወጣቶች ትላልቅ እና አባቶቻቸውን በመስማት እና ጥሩ ሁኔታ በእንትን በማለት በተረጋጋ ሁኔታ እንደተማረ ሰው በማስተዋል የመጣልንን ከማውራት በፊት ምንድን ነው ይሄ ነገር፣ ይሄ ነገር ምን ያስከትላል በሚለውን ነገር understand በማድረግ ወጣቱ በተለይ ትላልቆቹን እና አባቶቻቸውን በመስማት አንዳንድ ነገሮችን በመቆጠብ ያስፈልጋል። ከመቸኮል በ force እንትን ከማለት አይቶና አውርቶ መረዳት ያስፈልጋቸዋል ነው የምለው እኔ።
በቀጣይም ደግሞ እንደ ሴትነቴ ደግሞ ሴቶችም አንዱ የዚህ የለውጡ ተጠቃሚ ስለሆንን ለዛ በዚሁ እንዲቀጥል ነው የምንፈልገውና ያው ሴቶችም ይህንን ለውጥ በይበልጥ ደግፎ ለውጡ ግብ እንዲመታ ከብልጽግና ፓርቲ ጋር ወደፊት መጓዝ ነው ያለብን ማለት ነው።
Badhera qolannosiri dino. Tini gooffinotenna gattinore guxxate, huluullammannire tidhate, mimmito macciishshamatenni, gashshoote macciishshamatenni mitto Sidaama ikka albira ninkera umi coyeeti. Mitto ikkankenna malamankenni mereeronke eannoha hoo'linummoro Itophiyu daga ledo mimmito amande albira ikkenna badhera qolannonkeri dino. Togo yeemmo woyite xeinori, taashsha hasiisannori, dagankenna wedellinke ikkansara agartannori lowori noota qaangeemmo. Tenne wonshineemmohu xiiwamme ikkikkinni mimmito amaxxine malamme ruukkammummo ikkinni xiiwammummo ikkinni noonkere lossi'ne xeyonkere abbi'ne hala'linummorooti fulleemmo. Sidaamu anfinte gede isiha ikko wolunniha hanqafe mallaadi hee'rannoha ikkasi halaalunna taarike xagge affinote. Sidaamu xaano bire isoontilla. Giddosi nooha aneho yee adhanna woga noosiha ikka Sidaamu quchumahono ikko baadiyye heedhanno manni wole dagano ikkiro mundeete wole dagano ikkiro Sidaamaho mitteenniiti. Qoqqowo ikke hee'raa wote mittee lophawo, mittee fal'awo, mitteenniiti hee'raahu. Uddano adhite ka'e noo wedellinna rosaano, rosiisaanonna xiinxallaano Sidaamu seedu dirira Reyanni, daramanni, intayikkire ite, angayikkire age, 130 dirira aleenni sharramanni abbirino sharrosi Dokteri Abiyi soorronni umisi Sidaamu sharronni jeefo ganteen gatinori guxxate aana heedhe Dokteri Abiyinna Biltsiginnu irkisate keeraatu salfera hawalle keerunni daggini, hawalle hagiidhinoommo yaate baxeemmo.
ከሁሉ አስቀድሜ የሐዋሳ ከተማ ነዋሪዎችና የሲዳማ ሕዝብ ለእንቁ መሪያችን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ያላችሁን ድጋፍና ፍቅር ለመግለጽ ያለ ማንም ቀስቃሽና ግፊት ልዩና ደማቅ ሰልፍ ለማካሄድ በመምጣታችሁ ያለኝን ታላቅ አክብሮት መግለጽ በድጋሚ እፈልጋለሁ። ክቡር ጠቅላይ ሚኒስትራችን ከመጡበት ዕለት ጀምሮ ሀገራችን ከብተናና ከእልቂት በማዳን ለሕዝቦች ፍቅር፣ ይቅርታ እና መደመር እንዲሁም መቻቻልን በመስበክ ከንግግር ባለፈ ሰላምና ፍቅርን በሀገራችን በማምጣት ታላቅ ውጤት እያስመዘገቡ ይገኛሉ። በዲሞክራሲ እጦት የመናገርና የመደራጀት፣ ሀሳብን በነጻነት የመግለጽ መብት የተነፈገውን ሕዝባችንን ነፃ በማውጣት ሀሳቡንና ነጻነቱን የሚገልጽበት ዲሞክራሲያዊ ምህዳርን ፈጥረዋል። ሰላማዊ ትግል የማካሄድ ዕድል ላላገኙት ተፎካካሪ ፓርቲዎች በር ከፍተዋል። አሸባሪ ተብለው ከሀገር የተሰደዱ በሰላም ወደ ሀገራቸው እንዲመለሱና የሚፈልጉትን ሀሳብ እንዲያንጸባርቁ አድርገዋል። በሀገራት መካከል እርቅና ሰላምን አውርደዋል። በልዩነት መካከል አንድነትን ሰብከዋል። የአካልና የሕሊና እስረኞችን ነፃ እንዲወጡ አድርገዋል። በአጠቃላይ የጦርነትና የጉልበት አማራጭን በመናድ የድርድርና የሰላም አማራጭን አውጀዋል። ክቡር ጠቅላይ ሚኒስትራችን በምስራቅ አፍሪካ ልዩ ሰላም ሰባኪ፣ የሰላም አምባሳደር እንዲሁም ቀጠናው ሰላም እንዲሆን ባበረከቱት አስተዋጽኦ የልማት የሰላም አምባሳደር በመባል የኖቤል ሽልማት አግኝተዋል። በዚህም መሪያችን የኖቤል ሽልማት በማግኘታቸው ሀገራችንና ሕዝቧን በዓለም መድረክ እንዲጠሩ በማድረጋቸው ታላቅ አክብሮትና ምስጋና ልንሰጣቸው ይገባል። ክቡራንና ክቡራት፣ የሲዳማ ሕዝብ ባህሉን፣ ታሪኩንና ማንነቱን ሳይበርዝ ጠብቆና አስጠብቆ ከሌሎች ወንድም ሕዝቦች ጋር ያለውን አብሮነት በማጠናከር በኢትዮጵያዊነት ውስጥ የራሱን መብትና ጥቅሙን ለማስከበር ሲል ራስን በራስ ለማስተዳደርና በክልል ለመደራጀት ካለው ጽኑ ፍላጎት የተነሳ ለበርካታ ዓመታት ትግል ሲያደርግ ቆይቶ በእነዚህ ዘመናትም ከአፄዎቹ ጀምሮ ሕይወቱን አሳልፏል፣ ተሰዷል፣ ሞቷል፣ ታስሯል። በዚህም ያለፉት መንግስታት መብቱን ሳይጠብቁ ቆይተዋል። ይህንን የሕዝባችን የዘመናት ጥያቄ በዲሞክራሲያዊና ሰላማዊ በሆነ መንገድ በሪፈረንደም እንዲጠናቀቅና ሕዝባችንን መልስ እንዲያገኝ ያስቻለው በሕገ መንግስቱና በሕገ መንግስቱ የተቀመጡ የሕግ ስርዓቶች የፈጠሩለት ምቹ ሁኔታ ቢሆንም፣ ለዚህ ሁሉ ስኬት ግን በዋናነት አስተዋጽኦ ያበረከተው በሀገራችን ደረጃ የመጣው ለውጥና በግንባር ቀደምትነት የመሪያችን የዶክተር ጠቅላይ ሚኒስትር ዶክተር አብይ አህመድ ሚና እጅግ የላቀ በመሆኑ ሕዝባችን ታላቅ ምስጋናውንና አክብሮቱን እንዲገልጽልኝ እጠይቃለሁ። እኛ ኢትዮጵያውያን በህብረ ብሔራዊነት ውስጥ ጠንካራ አንድነት ያለን ህዝቦች፣ አንዱ ከሌላው ተሳስረንና በርካታ የጋራ እሴቶች ያሉን በመሆኑ ልዩነታችንን በማስጠበቅ ልዩነታችንን በማስጠበቅ አንድነታችንን በማጠናከር ከድህነት በፍጥነት ለመውጣት አቅማችን የቻለውን ከክቡር ዶክተር አብይ አህመድ ጋር በመሆን የሀገራችንን ብልጽግና እንድናረጋግጥ እጠይቃለሁ። በመጨረሻም በህዝብ ግፊትና በለውጥ አራማጁ የኃይል የመጣውን ለውጥ አስመልክቶ ሰፊው የህዝብ ከጫፍ እስከ ጫፍ በነቂስ ወጥቶ ለጠቅላይ ሚኒስትራችን ድጋፍ የሰጠበት ወቅት እኛም እንደ ህዝብ ከምንም በላይ ህዝባችን ከህገ መንግስት መብት ተጠቃሚ የበለጠ ሊያረጋግጥ የሚችል ለውጥ መሆኑን በመቀበል፣ በሌላ መልኩ ይህንን ለውጥ የመሩና እውን ያደረጉ፣ በለውጡ ሂደትም ግንባር ቀደም ድርሻ ያላቸው ክቡር ጠቅላይ ሚኒስትር የሰነቁትን ዘመናት ተሻጋሪ ራዕይ እውን ለማድረግ ከጎናቸው እንደምንቆም በሐዋሳ ከተማ ህዝብ ላረጋግጥ እፈልጋለሁ። አመሰግናለሁ።
እኛ ኢትዮጵያውያን በብዝሃነት የታደልን ባለብዙ ቋንቋና ታሪክ ባለቤቶች ስንሆን ማንነታችን ታውቆና ተከብሮልን ኢትዮጵያ የጋራ ቤታችን፣ ኢትዮጵያዊነት አንድነታችንና ኩራታችን ነው። ባለፉት 28 ዓመታት በመንግስት መሪነትና በታታሪው ህዝባችን ተሳትፎ ፈጣን እድገት ያስመዘገብን ቢሆንም በተደራጁ ቡድኖች የሀገር ሀብት ተገቢ ባልሆነ መንገድ ሲበዘበዝና እውነተኛ ፌዴራሊዝም ጠፍቶ ራስን በራስ የማስተዳደር መብት ታፍኖ የህዝቦች ሰብአዊና ዲሞክራሲያዊ መብቶች ተረግጠው የሀገራችን አንድነት ተሸርሽሮ ለአደጋ በተዳረግንበት ወቅት የህዝቡን ትግል ተቀብሎ በኢህአዴግ ውስጥ የነበሩ ብልሹ አሰራሮችን በመቀየር የህዝቡን ወቅታዊና የተከማመሩ ጥያቄዎችን በመመለስ አንድነታችንን አስጠብቆ አገራችንን በዓለም አቀፍ መድረኮች ከፍ የማድረግ ራዕይ የሰነቀው የለውጥ ኃይል ወደ ስልጣን መጣ። ይህ የለውጥ ኃይል ወደ ስልጣን ከመጣ 2 ዓመት ባልሞላ ጊዜ በርካታ አንጸባራቂ ድሎችን አስመዝግበዋል። የሀገራችን ሀብት ኢፍትሐዊ በሆነ መልኩ ይቀራመቱ የነበሩ ቡድኖችን በማፈራረስ ኢኮኖሚያችን ከገባበት ኮማ እንድትነቃ ማድረግ ችለዋል። በገዛ ሀገራቸው እኩል የመወሰንና የመወሰን መብት ተነፍጓቸው ብሔሮች፣ ብሔረሰቦችና ህዝቦች የፖለቲካ ነጻነት በማጎናጸፍ እኩል ተዋናይና ተጠቃሚ እንዲሆኑ አድርገዋል። የፖለቲካ ሜዳ ለማስፋት በተለያዩ ምክንያቶች ተፈርጀው ከሀገር የተሰደዱ፣ የታሰሩ፣ የተሰቃዩ ወገኖችን ነፃ አውጥቶ እንደ ልብ የመንቀሳቀስ እድል ሰጥቷቸዋል። እንደሚታወቀው የሲዳማ ህዝብ ራሱን በራሱ ለማስተዳደር አስፈላጊውን ሁሉ ያሟላ በመሆኑ ለዘመናት ጥያቄ ሲያቀርብ፣ ሲታገል፣ ሲገደል ቆይቷል። ምንም እንኳን የሀገራችን ህገ መንግስት መብት የሰጠው ቢሆንም በየጊዜው የሚነሱ አምባገነን መሪዎችና አፋኝ የፖለቲካ አካሄድ የህዝቡ ጥያቄ ተገቢ ምላሽ እንዳያገኝ አድርጎ ቆይቷል። ምስጋና ለፈጣሪና ለክቡር ዶክተር አብይ አህመድ ይድረሳቸውና የሲዳማ ዘመን ተሻጋሪ ጥያቄ በህጉ መሰረት ምላሽ ያገኘው በዚህ በለውጡ ሂደት እንደሆነ በልብ እንረዳለን። ስለሆነም በአጭር ጊዜ አንጸባራቂ ድሎችን ማስመዝገብ የጀመረው የለውጥና የብልጽግና ጉዞ ጥቅም በቀረባቸው በተለያዩ ኃይሎች እንዳይደናቀፍ ነቅቶ መጠበቅ፣ ከብልጽግና ፓርቲ ጎንና ከዶክተር አብይ ጎን መቆም አንገብጋቢ መሆኑን በመገንዘብ ድጋፋችሁን በእንደዚህ በደመቀና በአማረ ሁኔታ ለመግለጽ ጥያቄ ያቀረባችሁ፣ በአካልና በቁሳቁስ ድጋፍ ያደረጋችሁ ወገኖችን ሁሉ ከልብ ልናመሰግናችሁ እንወዳለን።